ሰላም ሰላም ቴካፕ families፣ እንዴት ናችሁ? አለን አለን። ዛሬ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬ እንግዲህ እንደምታውቁት እንግዲህ X Empire farming first round farming ወይም mining ተጠናቋል ማለት ነው። ከትላንት በስቲያ ነው የተጠናቀቀው። ያው አሁን ላይ እንግዲህ የ token economy ውን የማስተካከል ወይም ደግሞ calculation ላይ ናቸው ማለት ነው። ማን ምን ያክል ሰርቷል፣ ምን ያክል ይገባዋል የሚለውን እየሰሩ ነው ማለት ነው። So እንግዲህ እስከ ዛሬ ቀን ድረስ እንግዲህ በ X Empire ላይ ለተሳተፉት በሙሉ የተመደበው ምን ያክል፣ ያው እንግዲህ እንዳሳወቁት ከሆነ ወደ 47 ሚሊዮን 921 ሺ 277 የሚያክል ተጫዋቾች ነበረው በ game ኡ ላይ። So እንግዲህ ከዛ game ኡን ከተጫወተው ሰዎች መሀል ደግሞ ወደ 483 ቢሊዮን የሚቆጠር የ483 ቢሊዮን ዶላር X token ኦችን mine ማድረግ ትችላል ማለት ነው። ከዛ ቀጥሎ ደግሞ ወደ 116,400፣ I mean 116 ሚሊዮን 403,773 የሚሆኑ ቴሌግራም stars ኦችን መሰብሰብ ችለዋል ማለት ነው በዚህ የቴሌግራም airdrop። ያው እንግዲህ ከዚህ ሁሉ ተጫዋች ውስጥ እንግዲህ ከ47 ሚሊዮን ተጫዋች መሀል 18 ሚሊዮኑ ብቻ ነው እንግዲህ wallet connect አድርገው eligible የሆኑት ብለው አሳውቀዋል። እንግዲህ ያው በጣም ትንሽ ነው። ለምን ይሄን ሁሉ እንደሆነ ባላቅም ወደ 1 ቢሊዮን ወይም ደግሞ ወደ አንድ I think ወደ ትሪሊየን አካባቢ የሚሆን በጣም በብዙ ቁጥር የሚቆጠር token ኦችን ወይም coin ኦችን burn አድርገዋል ማለት ነው። እስኪ መጨረሻ ላይ ምን ያህል እንትን ይላሉ የሚለውን ነገር ወይም ደግሞ ምን ያህል ይሰጣሉ የሚለውን allocation ኣቸውም አሁን ላይ ማወቅ ይፋ ባያደርጉ ይህን ያህል እንትን ብለዋል ማለት ነው። እንዲሁም ደግሞ ወደ 570 ሺህ almost develop የተደረጉትም ወይም ደግሞ የተሰሩትን እንደ ሁሉም የወጡትን NFT ዎች ለሁሉም client ኦች mint ተደርገዋል። ወይም ደግሞ NFT ዎቹ ለሁሉም ባይሆንም የተወሰኑ ተጫዋቾች ላይ ደርሰዋል ማለት ነው። NFT voucher ኦቹ 570 ሺህ ነበረ የተዘጋጁት፣ so 570 ሺህ distribute ተደርጎ አልቋል ማለት ነው። እንግዲህ almost ወደ 91% of ተጫዋቾቹ ወይም ወደ 91% of players invite የተደረጉት በራሳቸው በጓደኞቻቸው ነው ብለው እንግዲህ አሳውቀዋል ማለት ነው። So እንግዲህ ወደ airdrop criteria ው ስንመጣ ደግሞ ምንድን ነው እዚህ ጋር ያሳዩን በ phase one ላይ በነበረው የ airdrop criteria almost በዚህኛው phase እነሱ promise ያደረጉት ወይም ደግሞ ቃል የገቡት 70% ኡን supply ወይም ደግሞ ካላቸው supply ላይ 70% ኡን የሚሆነ፣ 30% ኡን አስቀርተው 70% ኡን ወደ token economy ወይም ደግሞ ወደ X Empire community distribute እናደርጋለን ብለው ነበር አሳውቀው የነበረው። So ግን distribute ከማድረጋችን በፊት ብለው ያወጡት criteria ነበረ። So የመጀመሪያው criteria number of quality of invited friends፣ ምን ያክል ሰው invite አድርጋችኋል ነው። ሁለተኛ ደግሞ ልክ እንደ Hamster እና እንደ ሌሎች airdrop ኦች PPH ማየት ጀምረዋል። Profit per hour ይታያል። እንዲሁም ደግሞ number of completed quests ወይም ደግሞ ምን ያክል task ኦችን finalize አድርጋችኋል፣ ምን ያክል ሰርታችኋል የሚለውንም ደግሞ እዛ ውስጥ ያስገባሉ ማለት ነው። እንደ ተጨማሪ ደግሞ ምንድን ነው የሚያዩት? Wallet connection ን ያያሉ ወይም ደግሞ wallet ኣችሁን connect አድርጋችኋል አላደረጋችሁም፣ TON transaction ወይም ደግሞ ወደ መጨረሻ አካባቢ ላይ TON transaction እንድናደርግ ጠይቆን ነበር። So TON transactions አድርጋችኋል የሚለውንም እንደ additional check ያደርጋሉ። እንዲሁም ደግሞ ቴሌግራም premium user ኦች እንደ advanced priority ያገኛሉ ብለዋል። እንግዲህ ያው ሀሳባቸውን ካልቀየሩ ወይም ደግሞ ሌላ evaluate የሚያደርጉበትን way ካልቀየሩ በስተቀር ማለት ነው። እንዲሁም ደግሞ አሁን እንግዲህ ወደ ምሽት አካባቢ ባወጡት መረጃ ምንድን ነው chill phase የሚል አዲስ እንትን አምጥተዋል። አዲስ phase አምጥተዋል። So በፊት ላይ almost ወደ 70% ኡን ብቻ ነበረ፣ 70% ኡን ብቻ ነበረ እንትን እንላለን ብለው የነበረው ካለው ከተሰራው እንትን ላይ።
ያው እንግዲህ አሁን ላይ 70% distribute እንደሚያደርጉ ነበር ያሳወቁን። ከዛ በኋላ እንግዲህ plus 5% ወይም ደግሞ chill phase የምትለዋን 5% additional በመጨመር ምን አድርገዋል? Almost 34 ቢሊዮን ዶላር የሚያወጣ X token ኦችን ለ community ያችን distribute እናደርጋለን ብለው አሳውቀዋል ማለት ነው። So እንግዲህ ይሄ በጣም ትልቅ ዜና ነው። ምን ያክል token ይደርሰናል የሚለውን እንግዲህ አብረን የምናይ ይሆናል ማለት ነው። ይሄ እንግዲህ እዚህ ጋር እንደሚያሳይ this $34.5 billion X token will be distributed among the players which who participates in the chill phase. This phase will be very short and will only last a couple of weeks. ምናልባት በሳምንታት ውስጥ ሊጠናቀቅ ይችል ይሆናል። እንግዲህ እስኪ እናየዋለን ማለት ነው ወደፊት። እንዲሁም ደግሞ የመጀመሪያው 70% የሚሆነው token distribute የሚደረገው ከመጀመሪያው phase ላይ ሲሆን chill phase ላይ መሳተፍ የሚችሉ ሁሉም ሰዎች መሳተፍ ይችላሉ ብሏል። በ phase one ላይ የተሳተፉም እንዲሁም ደግሞ በ phase one ላይ ያልተሳተፉም የ community ው family ዎች መጀመር ይችላሉ ብለው እንግዲህ announce አድርገዋል። So እንግዲህ እስኪ families ምን ታስባላችሁ? እንደኔ እንደኔ ብትጫወቱት አሪፍ ነው ብዬም ከማስባቸው፣ በጣም recommend ከማደርጋቸው የ airdrop አይነቶች መሀል X Empire በጣም አንደኛው ነው። So እንግዲህ X Empire መጀመር የምትፈልጉ ከሆነ እንግዲህ ከስር description ላይ link ኤን አስቀምጥላችኋለሁ። እንዲሁም ቴሌግራም channel ኣችንን join በማድረግ ቴሌግራም ቻናላችን ላይም አዳዲስ update ኦችን የምንለቅ ይሆናል ማለት ነው። So እንግዲህ እስኪ አዲሱ phase ምን ይመስላል የሚለውን ለማየት እንሞክር። Actually ምንም ልዩነት የላቸውም ከበፊቶቹ ጋር፣ ግን እስኪ ምን ይመስላል የሚለውን ደግሞ update ካለ አብረን እንይ። እንዲሁም ደግሞ last week ላይ TON Station almost እያለቀ ነው ብዬ አሳውቂያችሁ ነበረ። እንግዲህ እነሱም 45 ቀን extend አድርገዋል። ምክንያታቸው ምን እንደሆነ እስካሁን announce አላደረጉም። ግን እሺ፣ እንግዲህ የ X Empire እንግዲህ አዲሱ interface ይሄን ይመስላል። እንግዲህ እንደምታዩት፣ sorry ይቅርታ፣ እንደምታዩት እንግዲህ ይህን ይመስላል። ብዙም የተለየ interface የለውም። እንደምታዩት improve ላይ ያሉት እነዚህ የምንገዛቸው ወይም ደግሞ profit per hour ኣችን እና mining ኣችንን የምንጨምርበት interface እንዳለ ነው። City ወይም ደግሞ የተለያዩ ኢንቨስትመንቶችም የምናደርግበት lucky box ኣችን የምናይበትም interface እንዳለ ነው። Mining interface ኡም the same ነው። So friend ኦችን invite የምናደርግበትም interface አንድ አይነት ነው። እንዲሁም ደግሞ quest ወይም ደግሞ task ኦችን የምናገኝበትም ደግሞ interface ራሱ ነው ማለት ነው። So እንግዲህ ምንም የተለወጠ ነገር የለውም። So እንደ መጀመሪያው ገብተን እንሰራለን ማለት ነው። ከዚህ በተለየ አዲስ ነገር ምንድነው አለ የምትለን ካላችሁ ደግሞ TON Station እንግዲህ በ last week ላይ ሊጨርስ ነው፣ ሊያልቅ 3 ቀን ነው 4 ቀን የቀረው ብዬ announce አድርጊያችሁ ነበረ። እንግዲህ so አሁን ላይ ምን እንደተፈጠረ አላሳውቅም። ብቻ ግን ለ45 ቀን extend አድርገዋል ማለት ነው mining ኡን። So እንግዲህ ያልጀመራችሁ ይሄ ለእናንተ በጣም አሪፍ opportunity ነው። So እንግዲህ ብትጀምሩት ብዬ recommend ከማደርጋችሁ airdrop መሀል ደግሞ አንደኛው TON Station ነው ማለት ነው ከ X Empire ቀጥሎ። ስለዚህ እንግዲህ ይሄንን ለአንድ ወር ከ15 ቀን ያክል extend ተደርጓል። ስለዚህ ይሄንን እንደ advantage ተጠቅማችሁ mine ማድረግ መቻል አለባችሁ ማለት ነው። የምትችሉትን mine አድርጉ። Link ኡን description ላይ አስቀምጥላችኋለሁ። እንዲሁም ደግሞ ቴሌግራም ቻናሌ ላይ ማስቀምጬላችኋለሁ። ገብታችሁ join በማድረግ የቴሌግራም ቻናላችን ቤተሰብ የሆኑ አዳዲስ update ኦች ሲኖሩ እነሱ ላይ announce እናደርጋለን ማለት ነው። So እንግዲህ ለዛሬ ያለኝ መረጃ ይሄን ይመስላል። እንግዲህ connection ጥሩ አይደለም መሰለኝ እና ቶሎ እየከፈተልኝ አይደለም TON Station airdrop፣ እሱን ባሳያችሁ ደስ ይለኛል። እና ብቻ ለዛ ያለኝ information ወይም መረጃ ይሄን ይመስላል ማለት ነው። በቀጣይ እንግዲህ በአዲስ ቪዲዮ እመለሳለሁ ማለት ነው። አሁን ሰርቷል፣ TON Station ከፍቶልኛል። So እንግዲህ እስኪ TON Station ላይ ያለውን interface ትንሽ ላሳያችሁ። እሺ፣ እንግዲህ እየከፈተ ነው ያለው አሁን። ያው እንግዲህ ይህን ይመስላል። እንግዲህ የ TON Station interface እንግዲህ እንደምታዩት mining date ኡን አስተካክሎት አሁን እንግዲህ ወደ 44 ቀን ይቀርባል ማለት ነው። አንድ ቀን ቀንሷል ትላንትና። So እንግዲህ ትንሽ interface ኡ ላይም ለውጥ አድርገዋል። እንደምታዩት የሆነ interesting የሆነ interface ነው ያለው።
So እንግዲህ next ላይ ምን ይዞ ይመጣል የሚለውን ነገር እንግዲህ አብረን እናያለን ማለት ነው። ያው Quotes ላይ ያሉትን task ኦች ስሩ። Roadmap ኣቸው በቅርቡ list እንደሚደረግ ነው የሚያሳየው። ስለዚህ ቶሎ ብትጀምሩት አሪፍ ይሆናል ብዬ የማስበው airdrop ነው ከ X Empire ቀጥሎ እንደነገርኳችሁ። ስለዚህ እንግዲህ እንድትሰሩት recommend አደርጋችኋለሁ ማለት ነው። So እንግዲህ መጀመር የምትፈልጉ ከሆነ description ላይ link ኡን አስቀምጥላችኋለሁ። እንዲሁም ደግሞ ቴሌግራም ቻናሌ ላይ እንዲሁ link ኡን አስቀምጥላችኋለሁ ማለት ነው። So እዛ ላይ ገብታችሁ መጀመር ትችላላችሁ። እንግዲህ ለዛሬ ያለኝ የቴካ family ስለዛሬ ያለኝ ይህን ይመስል ነበር። እንግዲህ ለዛሬ ለእናንተ ላቀርብላችሁ ያሰብኩት ይህን ይመስል ነበር። So እንግዲህ next በአሪፍ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።